ስራ ሰላም ነው?
ሰላም።
ስራ ሰላም ነው አይደል?
አይ እኔ ስራ የለኝም፣ በግሌ ነው የምንቀሳቀሰው።
ስራ በግል የምትንቀሳቀሰው ስራ ደህና ነው?
አዎ። ጥሩ አይደለም።
ቆይ በጭ በጭ አታርግ። እግዚአብሔርን በጣም የምታምን ከብዙ ነገር ያመለጥክ ሰው እንደሆንክ አያለሁ። ብዙ ስለ እግዚአብሔር የምታወራው፣ ብዙ ስለ እግዚአብሔር የምትናገረው ብዙ ነገር ያለ ሰው ነህ።
እውነት ነው።
አንዳንድ ነገሮችን ቶሎ ለመቀበል ከበድ ይልሃል ካላረጋገጥክ። ባለቤት ብትኖር ደስ ባለኝ። ከማን ጋር ነው የመጣከው?
አለች።
እዚሁ?
አዎ።
ሚስት የት አለች? እስቲ ባለቤቱ በጌታ ይዤሻለሁ። እሰይ ምኑ ናችሁ ነው እንደዚህ የተቀመጣችሁ? እዚህ ቤት ነውር ነው። አለ ወንበር ነይ፣ ከዛ ቦታውን ለቀሽ አጠገቡ ሁኚ። ጠጋ በይ እስቲ። አዎ እንዲህ ነው የሚያምርባችሁ። አይደለም እዛና እዚህ ተቀምጠን ዘመኑም ክፉ ነው። ይሄ ባለቤትሽ አንድን ነገር ለመቀበል ቶሎ ለመቀበል ልቡ ከባድ ነው።
እውነት ነው።
የአንድ ነገር ውጤት ካላየ በቀላል የሚያምን ሰው አይደለም።
እውነት ትክክል።
ማረጋገጫ ይፈልጋል።
በትክክል።
እንተዋወቃለን። ስለ ባልሽ ነግረሽኛል።
በፍጹም።
እና ብዙ ታሪክ ያለው ሰው ነው።
እውነት ነው።
እግዚአብሔር ከወዳጆችም ሴራ ከጠላቶችም ሴራ ደብቆት የሚያኖረው ሰው ነው።
እውነት በትክክል በትክክል።
ይሄ እውነት ነው።
አዎ።
በተለይ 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 ዘንድሮ የተነሱ ነቢያቶችን ማመን ለሱ ኦሮ በመድኃኒዓለም በጣም ከባድ ነው።
በትክክል የእግዚአብሔር ሰው።
እንደው ነቢያቶች ዘንድሮ ይልና ግን በቃ የድሮ እስክሪብቶ የለም እንጂ ይሄ አንዱ እስክሪብቶ ይኸው ሲስቅ የእግዚአብሔር ሰው እውነት ነው።
እውነት ነው።
እንተዋወቃለን፣ ተደዋውለናል።
እንተዋወቅ። የለም።
አሁን እግዚአብሔር እየገለጠ ያለው ነገር ያንተ ማንነት ነው።
አዎ።
አጨብጭባችሁ ለእግዚአብሔር ክብር። ይሄ በጭ በጫችሁ ግን ለጌታ እንኳ እና ድሮ ድሮ አንዱ እስክሪብቶ ላይ አራት color ያለው እስክሪብቶ ነበር። ጣጥ ያደርጋሉ። የሆነ ደስ የሚላቸው ነገር ካለ ጥሩ ለመጻፍ ሰማያዊዋን ያለ የማይፈልጉ ቀይዋን ያለ ቀይዋ ላይ ይጻፋል አንዱ ላይ። እና እሷ እስክሪብቶ ለምን እንደጠፋች አሁን አላውቅም። የለችም። አሁን ድሮ ነበረች። ታውቋት እንደሆነ አንዷ ላይ አራት ያላት ጥቁር አለ፣ ሰማያዊ፣ ቀይ ያላት ጠቅ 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 የምትደረግ ነበረች ድሮ አለች። አሁን አልፎ አልፎ እኔ አይቻት አላውቅም። ጌታ እሷ እስክሪብቶ ታሪክ አላት በእኔ ህይወት ውስጥ ብዙ። እሷ ምሳሌ ሳወራ ሳወራ እያሳየው ባወራ ጥሩ ነው። መጥፋት ያለበትን ሁሉ እግዚአብሔር ከዘመን ላይ ያጠፋዋል። እና በቀላል በቀላል የምትሸነፍ እና በቀላል የምታምን ሰው አይደለም። ለነቢያቶች ያለ አመለካከት ለአንተ በዚህ ዘመን አሁን ባለው ዘመን በጣም ከባድ ነው። ከመቀበል ይልቅ የማይቀበላቸው ብዙ ናቸው።
እውነት ነው።
ሚስቱ አንቺ ደግሞ ኧረ አንተ ተው ረፍ፣ እግዚአብሔር ነው የቀባቸው ተው ትይዋለሽ።
እውነት አዎ ትክክል። የእግዚአብሔር ሴት
ትልሃለች።
እውነት ነው። እውነት ነው።
እኔ እናንተ ቤት መጥቻለሁ።
በፍጹም።
አሁን እግዚአብሔር ለእኔ እየተናገረ ያለው ነገር የዚህ ሰው ታሪክ እቀይራለሁ። እግዚአብሔር በጣም የሚወድህ ሰው እንደሆንክ እነግርሃለሁ። በጣም ነው የሚወድክ። ያው እግዚአብሔር የቀባይ ምስክር እየሳሳልህ ከብዙ ነገር ውስጥ ያዳነህ የጠበቀህ አውራ ብትባል ስለ እግዚአብሔር የምታወራው ብዙ ነገር ያለ ሰው ነህ አንተ።
እውነት ነው።
ይሄ እግዚአብሔር ግን እንደዚህ አለኝ፣ ነገሮችን በማበላሸት የማይሆን ህይወት ውስጥ እንድትገባ የተቀመጠውን መርገም አለኝ ጌታ ዛሬ ሰብሬልሃል። ቀኛችሁ ከፍ አድርጉና መርገም ተሰበረ በሉ እስኪ። ጨምሩና አውሩ እስኪ። ተዋቸው ነቢያቶች ተዋቸው፣ ተዋቸው። አለ አይ ነቢያቶች ነበሩ መጽሐፍ ቅዱስ ውስጥ። በቃ እነሱን ከተቀበልክ አሁን ያሉትን ተዋቸው፣ እንደው አታውራቸው፣ በቃ ተዋቸው። ለምን ትታሰር? ስንት ልጆች ወለድሽ?
አንድ።
ይምጣ ሌላ።
አሜን ይምጣ። አሜን። የእግዚአብሔር ሰው።
ቅድም መንታዎችን ወልዳ መታ ስትመሰክር ሰምተሃል? ይምጣ ልጆች።
ይምጡ።
መንታዎቹ እወድሃለሁ። ይሄን ምልበት ምክንያት አለኝ። ጌታ ግን እንደዚህ አለኝ፣ ከዚህ በኋላ ባለው ህይወትክ ላይ በብዙ ማስገረም በብዙ ማስደነቅ እያሸነፍኩክ ራሴን ላንተ ገልጣለሁ።
አሜን። አሜን።
አሁን ቅድም ውሃ ውስጥ የገባ ብረት ሳውራ ነበርክ። እሱን አሁን ለመቀበል በጣም ይከብዳል። የእግዚአብሔር ቃል ስለሆነ ብቻ አሜን ብለህ ተቀበልክ እንጂ አሁን እሱን ታምር እኔ እዚች ኢትዮጵያ ላይ ሆኜ አሁን እኔ በእኔ እግዚአብሔር ቢሰራ በዚያን ዘመን በኤልሳ እንደሰራው ቢሰራ እኔ የዘንድሮ ነቢያቶች ማለት አይቀርም። እውነት ውሸት?
እውነት ነው። የእግዚአብሔር ሴት።
እግዚአብሔር ግን እንደዚህ ያለኝ እንደ መርገም ሆኖ የእሱ የሆነው ነገር ተለቆ እንዳይሰፋ ሲከለክል የነበረውን ነገር ዛሬ መትቼዋለሁ።
አሜን አሜን።
እግዚአብሔር ብዙ ለመንፈሳዊ ነገር ሩቅ ነህ ማለት አልችልህም፣ ግን በጣም የእግዚአብሔርን ነገር ካልተነካ ካትቀበል፣ ጌታ ግን እንደዚህ እያለኝ ነው፣ እቀይርሃለሁ።
አሜን።
እግዚአብሔር ግን እንደዚህ አለኝ፣ ከዚህ በኋላ ባለው ዘመንክ ያልከሰረ ፍሬ የማይታይበት ባዶነት ያለበት ህይወት እንዳያገኝ ካለኝ ጌታ አንተነትህን አሸንፌ ቀይሬ እጠቀምብሃል።
አሜን። አባቴ ኢየሱስ። አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንዲህ እያለኝ ነው፣ ታገለግለኛለህ።
አሜን።
ይለይልህ እንግዲህ
አሜን።
በቃ ጌታን ታገለግለዋል።
አሜን።
ሽምግልና አገልግለህ ታውቃለህ?
በድቁና ነው የማገለግለው። አሁን
አሁን ዱቅና እያገለገልክ ነው።
አዎ።
ቀጣይ ሽማግሌ ትሆናለህ።
አሜን።
ባጭ ባጫ ታርክ በደንብ አድርጋ አገልጋይን ታገለግለኛለህ። አጨብጭባችሁ ለጌታ። አባት ሆይ ከዚህ በኋላ ባለው ህይወት ይገረም ይደነቅ ዘንድ በአንተ ፊት አንተን እየጠየቀ ያለው ነገር ከእሱ አእምሮ በላይ የሆነ ታምራት እንደምታደርግ አምኖ ለዚያ ታምራት ይዘጋጅ ዘንድ የሚረዳው የመንፈስ ኃይል በህይወቱ ላይ ይገለጥ። ወንድ ልጅ አለክ?
ወንድ ልጅ ነው ያለኝ።
ወንድ ነው ያለክ?
አዎ።
አሁንም ቀጣይ ወንድ ነው የሚመጣው።
አሜን።
ጌታ በቃ እግዚአብሔር ሴት ቢሰጥ አይደል ያላችሁ? ይሄ ዲያቆን እየሳቀ ነው። አጨብጭባ የሆነች ነገር አለ። እግዚአብሔር ምስክር። ባጭ ባጭ አታርግ አንተ። እኔ እኮ ያልገለጥኩት የሆነ ሚስጥር አለ። ጌታ ቢፈቅድ እግዚአብሔር ቢሰጠን ሴት ነው ያሉት። ጌታ ደግሞ ወንድ አለ እኮ አይደል ያለው? ምንድን ነው ያለው?
ወንድ።
ከዛ ምንድን ነው ያለው?
ወንድ።
አለ አይደል ያለው?
አዎ።
አሁን እሱ እኮ እየፈለገ ያለው ወንድ አይደለም፣ ይጨመርለታል።
አሜን አሜን።
ሴት ነው የምንፈልገው።
የምትፈልገው?
ተነጋግረን
አጨብጭባ ነገር ያወራችሁት ሴት ነው።
አዎ፣ ሁሌም የምናወራው ሴት ነው።
ምን ይሻላል አሁን ደግሞ? ታያላችሁ። እግዚአብሔር የቀባይ ምስክር።
መንታ ይሁን፣ መንታ ይሁን፣ መንታ ይሁን።
ሁለቱም ወንዶች መንታ ይሁኑ።
ወንድና ሴት።
ቅድም ስትመሰክር ነበርሽ።
አዎ።
መንታ አንቺ አትወልጂም።
የጌታ ፈቃድ ይሁን።
እግዚአብሔር ምስክር። እኔ እኮ ጌታ ስለሚያወራኝ አሁን ለመሰላችሁ አንዳንድ ነገር እግዚአብሔር ጠዋት መኪና እየነዳው እየመጣው ጌታን አንድ ነገር ለመንኩት። እውነት ለመንኩት። በቃ እየመጣው ምን ለመንሽ በሉኝ። ቆይ ስሙኝ፣ የለመንኩትን አልነግርም፣ ግን ጌታ እንደዚህ አልኩ፣ ደብቀ ስራ፣ ደብቀ ስራና ከዛ አንተ የሰራኸውን ነገር እኔ አደባባይ ላይ እገልጥልሃለሁ። ሀሳቤ ገብቷችኋል? ስለዚህ አሁን ይሄ ወንድሜ ህይወት ውስጥ መደበቅ ያለበት ነገር አለ። ጌታን እኮ ነው የምነግርህ። ሰርቶ ግን ሲጨርስ አደባባይ ላይ አንተ አሁን የሳካት ሳቅ እኮ በቀላል ደግሞ ቶሎ አይስቅም። ታውቂያለሽ?
እውነት ነው።
ሰው ክትከት ብሎ ሲስቅ እሱ እውነት ውሸት?
እውነት ነው።
አብሬህ ውያለሁ፣ እንተዋወቃለን አለ እዚህ ቤት እግዚአብሔር።
አዎ።
ይሄ እግዚአብሔር እንደዚህ እያለኝ ነው፣ አሸንፌክ አስገርምሃለሁ።
አሜን።
አደራረጌንና አሰራሬን ከዚህ በኋላ በቤትክ ውስጥ በዘመንክ ላይ ያገባኛል ብዬ ራሴን ላንተ ገልጥልሃለሁ።
አሜን።
በቅርብ ጊዜ ወንድ ልጅ መተህ ትመሰክራለህ ወይ ሴቷ ስትመጣ ነው እዚህ ቤት የምትመጣው?
ሴቷ ስትመጣ ነው የምመጣው።
ሌላ ሚስጥር አለ አልነግራችሁ። እና ወንዱ ከመጣ አትመጣም እዚህ ቤት። አባቴ እኔ አንተን ወድሃለሁ። ፈቃደ ግን በዚህ ሰው ህይወት ላይ ሳይዘገይ ፈጥኖ እግዚአብሔር የሚባል አምላክ ይሄ ነው ብሎ አደባባይ ላይ ቆሞ ያንተን አደራረግና አሰራር ይናገር ዘንድ አሁን ተረኛ ይሁን። ዝም ሲል ቤት ውስጥ ያስፈራል።
እውነት ነው። በጣም
ብዙ የሚናገር ሰው አይደለም።
ያው ብዙ አይናገርም፣ ግን ያው
ዝም ደግሞ እግዚአብሔር እንዴት እንደሚወደው ባልሽ ስለ ሰው ክፉ የማያስብ ጭንቅላት ያለው ሰው ነው።
እውነት ነው።
የሰው መነሳት የሰው መከናወን ደስ የሚለው ሰው ልቡን ጌታ ወዶታል፣ ግን ያሸንፈዋል ጌታ።
አሜን አሜን። ይሸነፍ በኢየሱስ።
አባት አይደል?
አዎ።
ተፈጸመ።
አሜን።
ሞገስ ይዘና ወንዱን ወንዱ ሲመጣ ተጨንቀ ተጠበ ወይ ጉዴ እያልክ እዚህ ቤት ይዘና ትእዛዝ አወጣውብህ።
አሜን። አሜን።
ባጭ ባጫ ታርግ በደንብ አድርገህ አጨብጭብ ለጌታ ክብር።